ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እጅግ አነጋጋሪ በሆኑ ርዕሰ ጉዳዮች ተገናኝተናል። እነዚህ ርዕሰ ጉዳዮች እንግዲህ አንዱ ወደ ግብጽና ወደኛ ኢትዮጵያ የሚወስደን ጉዳይ ነው። ሌላኛው ደግሞ ዩክሬንና ሩሲያን ይመለከታል። እንግዲህም ጦርነት ላይ ትኩረቱን ያደረገ ነው። ሩሲያ እንግዲህ በኪየቭና በሌሎች ከተሞች ላይ እጅግ ከባድ የሚባል የሚሳኤል ጥቃትን አድርሳ ሀገሪቷን እንደ ችቦ አንድዳታለች የሚል መረጃ ወጥቷል። ግብጽና ኢትዮጵያም እንግዲህ በቀጣይ ለጦርነት እንደተፋጠጡና ወደ ጦርነትም እንደሚገቡ በርካታ ተንታኞች እየተናገሩ ነው ያሉት። እነዚህ መረጃዎች እንግዲህ እኛን በብዙ ይመለከቱናልና ወደ እናንተ ልናደርስ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ ከወዲሁ እግዚአብሔር ይስጥልን ማለት እንወዳለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። የኢትዮጵያና የግብጽ ወታደራዊ አቅም እንዴት ይነጻጸራል? አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብጽና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሯዊ ድንበር የማይገናኙት ሁለቱ አገራት የግብጽ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት ተፋጠዋል። ከሰሞኑ በግብጽና በኢትዮጵያ መካከል ያለው ውጥረት ያየለው ግብጽና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብጽ ወታደራዊ አውሮፕላኖች ሞቃዲሾ ካረፉ በኋላ ነው። የአውሮፕላኖቹ መምጣት ተከትሎ ኢትዮጵያና ሶማሊያ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውሟቸውን ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ባለፉት ቀናት ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለች። በአገሪቱ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በተላከ ደብዳቤ ላይ ግልጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁለቱንም እርምጃዎች ለመውሰድ ዝግጁ ናት ተብሏል። የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የአገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርት ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ፣ ከዚህ ባሻገርም የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልእኮዎች ውስጥ ተሳትፏል። በቅርብ የተደረገው የሰሜን ኢትዮጵያው ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳት ማስከተሉ አይቀሬ ነው። በአንጻሩ የግብጽ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን አገራት ዘመናዊ የጦር መሳሪያዎች ሲደራጅ ቆይቷል። የግብጽ ጦር በጥቂት ሺዎች የሚቆጠሩ ሰራዊቱን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ ከኢስላሚክ ስቴት ወይም ደግሞ አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። ኢስላሚክ ስቴት በሲናይ በረሃ በግብጽ የጸጥታ አካላት ላይ የተከፈተውን ወታደራዊ ዘመቻ ተከትሎ እንደ አውሮፓውያኑ የዘመን ቀመር 2013 አንስቶ 3200 የሚሆኑ የግብጽ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዚዳንት አልሲሲ ተናግረው ነበረ። የግብጽ ጦር በሲናይ በረሃ ከእስላማዊ ቡድኖች ጋር ከሚያደርገው ውጊያ ውጪ ይህ ነው ሊባል በሚችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ አልተሳተፈም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃ የሚሰጠው Global Fire Power በ2024 እትሙ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎች አገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊቶቻቸው የሚመደቡት ዓመታዊ በጀት፣ ለሰራዊቶቻቸው የሚያስፈልጉት አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም አገራቱ ካላቸው መልክዓ ምድር አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነ ግብጽ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። በ Global Fire Power አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ 15ኛ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በሀገሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። የግብጽ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነቱ ሰፊ ነው።
ምንም እንኳን ግብጽና ኢትዮጵያ ተቀራራቢ የሆነ የህዝብ ቁጥር ቢኖራቸውም በሰራዊት ብዛት ግን ልዩነታቸው ሰፋ ያለ ነው። ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብጽ በአንጻሩ 440 ሺህ ሰራዊት አላት። ከዚህ በተጨማሪ ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300 ሺህ ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመለክታል። ግብጽ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖሯት ኢትዮጵያ ያሏት 91 ናቸው። ከ1080 የግብጽ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ደግሞ 23 ናቸው። የሄሊኮፕተር ቁጥርን ስንመለከት ግብጽ 338 ሲኖሯት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት 31 ነው። በእቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብጽ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብጽ ከ5300 በላይ ታንኮች ሲኖሯት የኢትዮጵያ የታንክ ብዛት 680 ነው። ኢትዮጵያ ከ10 ሺህ የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብጽ ደግሞ ከ77 ሺህ በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ እንደ አውሮፓውያኑ አቆጣጠር 2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አውሮፕላኖች ወይም ደግሞ ድሮን እንዳላት ይታመናል። ግብጽ በበኩሏ ሙሉ በሙሉ በሀገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብጽ አብዛኞቹ የአሜሪካ፣ የፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያዩ መጠንና አገልግሎት ያላቸው 140 መርከቦች አሏት። የባህር በር አልባ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። ለረዥም ጊዜ ቀጥሎ በሚካሄድ ጦርነት ውጤት ላይ አንድ አገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ የፋይናንስና የሎጂስቲክ አቅርቦት ትልቅ ሚናን ይጫወታሉ። Global Fire Power በሀገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብአት የሚሆኑ እንደ ተተኳሽ፣ የደንብ ልብስ፣ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርት ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብጽ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብጽ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን በሚችል የሰው ኃይል ብዛት ነው። ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር ዓመታዊ በጀቱ 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ ከአውሮፓውያኑ 1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ሚሊዮን ዶላር ገደማ ድጋፍ አድርጋለች። ይህም ሆኖ ግን ኢትዮጵያና ግብጽ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ አገራቱ ያላቸውን ወታደራዊ አቅም በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት ሀገራት የአየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳ በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም አገራዊ ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል። ስለ ግብጽና ኢትዮጵያ ያላችሁን የሚሰማችሁን መረጃ ሁሉ በ comment ላይ ብታስቀምጡልን ደስ ይለናል። ውድ ቤተሰቦቻችን፣ እንግዲህ ግብጽና ኢትዮጵያ በጣም ለበርካታ ጊዜያት ጦርነትን አድርገው በኢትዮጵያ አሸናፊነት ተጠናቀዋል። እንግዲህ አድዋም የሚያስታውሰን በጦር እቃ ብዛት ወይም ደግሞ በወታደር ብዛት ሳይሆን ሁላችንም አንድ ሆነን አድዋን እንዴት ድል እንዳደረግን የምናስታውሰው ነው። ምንም በሌለበት ጊዜ እንኳን ማለት ነው። እንኳን አሁን ዘመናዊ መሳሪያ ኢትዮጵያ ታጥቃ ማለት ነው። ዋናው ነገር ግን ምንድን ነው? እንደዚህ ጎረቤት ሀገራት፣ ጠላት ሀገራት፣ የታሪክ ጠላቶቻችን የሆኑ ጎረቤቶችም ሊደፍሩን የቻሉት እርስ በርሳችን እየተዋጋን እያለን ከላይ በመረጃው በዝርዝር እንደሰማችሁት በጣም በጦርነት ደቀናል። እነዚህን 3-4 ዓመታት በተለይ ደግሞ አሁንም በቀጠለው በአማራ ክልል ባለው ጦርነት ላይ በጣም በርካታ ሰዎችን እያጣን፣ ወገኖቻችንን እያጣን፣ ሀብትን፣ ንብረት፣ መሰረተ ልማቶች እየወደሙ ነው ያሉት። እግዚአብሔር ይታረቀን፣ እግዚአብሔር ይሁነን። አንድ ከሆንን ግን የማናሸንፍበት ምንም ምክንያት የለም። እግዚአብሔር አምላክ ከጦርነት በእርግጥም በጣም ደክሞናል፣ በጣም ተሰላችተናል። ሰላምን ነው ምንናፍቀው። እግዚአብሔር አምላክ ግን ፊቱን እንዲያዞርልን ሁላችንም ልንጸልይ ይገባል፣ ስለ ሀገራችን ማለት ነው። ምክንያቱም እኛ ውስጥ ሆነን እየተስማማን ስላልሆነ ነው ጠላቶችም እንደዚህ ሊደፍሩን የቻሉትና ቀዳዳ ያገኙት አሁን አንድ ስላልሆኑ፣ ስለተበታተኑ፣ እርስ በርስ እየተባሉ ስለሆነ ይህንን ብናደርግ አሸናፊ እንሆናለን ብለው ነው እንግዲህ እነ ግብፅን መክረው እንደውም አሜሪካ በደንብ ጣልቃ እንደገባችበት የሚያሳዩ መረጃዎች አሉ ማለት ነው። እንደውም ለዶናልድ ትራምፕ ራሱ ግብጽ ጉቦ እንደከፈለች አንድ መረጃ ወጥቶ አይቻለሁኝ። በደንብ ወደ ጦርነቱ ግብጽ እንድትገፋና ሌሎች ሀገራትን መጥተው ኢትዮጵያን ለማጥቃት እንዲተባበሩ የሚል ብዙ መረጃዎች እየወጡ ነው እንግዲህ በግብጽ ዙሪያ። ነገር ግን ግብጽ ኢትዮጵያን ታግላ ያሸነፈችበትን አንድም ታሪክ እኔ በግሌ አላስታውስም ማለት ነው። ይህም ግን የሆነው አንድ ስለነበርን ነው። አሁን ያለንበት ነገር ግን እጅግ በጣም አስፈሪ ስለሆነ ሁላችንም ስለ ሀገራችን ልንጸልይ ይገባል። ሀገር ከሌለ እኛ ስለማንኖር ማለት ነው። ወደ ቀጣዩ መረጃ እንለፍ። ቀጣዩ መረጃችን እንግዲህ የሚወስደን በጣም አስገራሚና አነጋጋሪ ወደ ሆነው ወደ ዩክሬንና ሩሲያ ጦርነት ነው የሚወስደን። ይሄ እንግዲህ በጣም አነጋጋሪ ሆኗል። ሩሲያ በኪየቭ እና በሌሎች ከተሞች ላይ ከባድ የሚሳኤል ጥቃት ማድረሷ ማለት ነው። ከዚህ በፊት ግን እኛም ሁለት ጊዜ ዘግበንላችሁ ነበረ። ሁለት መረጃዎችን ወደ እናንተ አድርሰን ነበረ። እንዴት ዩክሬን ሩሲያን ልታሸንፍ ቻለች ተብሎ እንደውም ምዕራባውያን በተለይ ደግሞ ዋይት ሀውስ ያሉ ባለስልጣናቶች በጣም ተገርመው መረጃዎችን ራሱ ሲያወጡ እንደነበረ፣ የምርም ዩክሬን ሩሲያን እያሸነፈች ነው፣ ይሄ በምን ተአምር ነው ብለው ነበረ። ምክንያቱም በጣም በርካታ የሆኑ መሰረተ ልማቶችን ከተማዋ ድረስ ገብታ አውድማ ነበረ። አሁን ደግሞ ሩሲያ በኪየቭ እና በሌሎች ከተሞች ላይ ከባድ የሚሳኤል ውርጅብኝን አድርሳለች እና ይህንን መረጃ ነው እንግዲህ የምንነግራችሁ። ፑቲን በቀሉን ጀምሯል። ዩክሬን አየር ኃይል ከተወነጨፉት እንግዲህ 35 ሚሳኤሎች ውስጥ 22ቱን እና ከ23 ድሮኖች ውስጥ ደግሞ 20ዎቹን ማክሸፏን ተገልጿል። በጥቃቱ ንጹሐን መገደላቸውና የንጹሐን መሰረተ ልማቶች ኢላማ መደረጋቸው የዩክሬን ባለስልጣናት ተናግረዋል። ሩሲያ በኪየቭ እና በሌሎች ከተሞች ላይ ከባድ የሚሳኤል ጥቃት ማድረሷን በርካቶች እየተቀባበሉት ነው ያሉት። እንደገና እንደ አዲስ አገርሽቷል ማለት ነው። የሁለቱ ጦርነት በደንብ ነው አሁን ደግሞ የተቀጣጠለው። ሩሲያ እንግዲህ በዩክሬን ዋና ከተማ ኪየቭ ላይ በትላንትናው ዕለት ጠዋት በፈጸመችው መጠነ ሰፊ የሚሳኤል ጥቃት በርካታ ቤቶችና መሰረተ ልማቶች ማውደሟን ባለስልጣናት ገልጸዋል። የዩክሬን አየር ኃይል እንደገለጸው ከተወነጨፉት 35 ሚሳኤሎች ውስጥ እንግዲህ 22ቱንና ከ23 ድሮኖች ውስጥ ደግሞ 20ዎቹን ማክሸፉን ነው መረጃ ያወጣው። የአየር ጥቃት ማስጠንቀቂያ ደወሎች በመላው ዩክሬን ሲደወሉ አርፍደዋል። የኔቶ አባል የሆነችው የፖላንድና የአጋሮቿ የጦር ጀቶች በጥቃቱ ወቅት በተጠንቀቅ እንዲቆሙ ተደርገው ነበረ ተብሏል። ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከፈረንጆቹ የካቲት 2022 ወዲህ ከባድ የተባለውን የአየር ጥቃት ከፈጸመች ከአንድ ሳምንት በኋላ የተፈጸመው ይህ ድብደባ ተማሪዎች ወደ ትምህርት ከመመለሳቸው ጋር ተገጣጥሟል። በጥቃቱ ንጹሐን መገደላቸውና የንጹሐን መሰረተ ልማቶች ኢላማ መደረጋቸውን የዩክሬን ባለስልጣናት ተናግረዋል። የአደጋ ጊዜ ሰራተኞች እንግዲህ በርካታ ቦታዎችን ጨምሮ የሚሳኤሎቹ ስብርባሪዎች ወደ ወደቁባቸው በርካታ ግዛቶች በፍጥነት ተሰማርተዋል። ሩሲያ ባለፈው ሰኞ ዕለት ከ200 በላይ ሚሳኤሎችና ድሮኖችን በማስወንጨፍ 7 ሰዎችን መግደሏና የኃይል መሰረተ ልማቶች ማውደሟ ይታወሳል። ኪየቭ ይህን ጥቃት ከባድ ጥቃት ስትል ነበረ የገለጸችው። ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ የምትሰነዝረውን ጥቃት የጨመረችው ዩክሬናውያን በመጪው የክረምት ወቅት ችግር ውስጥ እንዲገቡ ለማድረግ እንደሆነ ዩክሬን ታምናለች። 30 ወራትን ባስቆጠረው በዩክሬንና ሩሲያ ጦርነት ሩሲያ ንጹሐንን አጥቅታለች የሚለው ክስ ታስተባብላለች። ዩክሬን እንግዲህ በግዛቷ የተሰማራውን የሩሲያን ኃይል አሰላለፍ ለማዛባት በማሰብ ድንገተኛ ጥቃት በመፈጸም ኩርስክ ወደ ተባለችው የምዕራብ ሩሲያ ዘልቃ መግባት ችላለች። ነገር ግን ይህ የዩክሬን ስሌት አይሰራም ይላል መረጃው። ሩሲያ እንግዲህ በምስራቅ ዩክሬን እያደረገች ያለውን ጥቃት በማጠናከር በዶኔስክ ግዛት ውስጥ የምትገኘውን ስትራቴጂካዊቷን የፖክሮቭስክን ከተማ ለመቆጣጠር ተቃርባለች ይላል መረጃው ማለት ነው። እንደ አጠቃላይ ስናየው እንግዲህ ዓለማችን ምን ያህል ውጥረት ላይ እንዳለች የሚያሳዩ በርካታ የሆኑ መረጃዎች እየወጡ ነው ያሉት። ያለማጋነን በመላው ዓለም በሚባል ደረጃ ዓለማችን በጣም ውጥረት ላይ ናት። በተለይ ደግሞ ጦርነትን በተመለከተ እነ እስራኤልን ብንመለከትም እስራኤልን በዚህ ውጥንቅጥ ውስጥ ናት ያለችው። አሁን እስራኤል ያለችበት ደረጃ ማለት ነው በጣም እስራኤል ሰላምን እየናፈቀች እንደሆነ፣ በጣም በርካቶችም ስለ እስራኤል እያለቀሱ እንደሆነ ነው መረጃዎች እየወጡ ያሉት። በነገራችን ላይ ይህንን ሀሳዊ መሲህ ለመቀበል ሽር ጉድ እያለች ባለችበት በዚህ ሰዓት ነው እንግዲህ ይህ ሁሉ ከሰማይ ከምድር ግራና ቀኝ እየነደደች ያለችው። ሰላምን በመናፈቋ ግን ምንድን ነው የሆነው? ወደ ግማሽ ሚሊዮን የሚሆን ህዝብ ሰላማዊ ሰልፍ ወጥቷል። በጋዛ 6 እስራኤላውያን ምርኮኞች በሐማስ መገደላቸውን ተከትሎ የእስራኤል የሰራተኞች ህብረት የስራ ማቆም አድማ ጠርቶ ነው እንግዲህ በሺዎች የሚቆጠሩ ዜጎች ጎዳና በመውጣት ተቃውሟቸውን ማሳየት የጀመሩት ማለት ነው። ወደ አደባባይ የወጡት እስራኤላውያን በመጨረሻ ጦርነት በቃን፣ የተኩስ አቁም ስምምነት ይደረግ የሚል ጥያቄ ነው ያነሱት ማለት ነው። ይህ እንግዲህ በጣም ከፍተኛ የሆነ የተቃውሞ ሰልፍ የተባለለት ነው። በዚህ ተቃውሞ ላይ የተሳተፉ ዜጎች በምዕራብ በሚገኘው የኔታንያሁ ቢሮ አጠገብ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚገኙ ምርኮኞች ወደ ሀገራቸው ለመመለስ አሁኑኑ ከፍልስጤሙ ቡድን ሐማስ ጋር የተኩስ አቁም ስምምነት እንዲያደርጉ ነው የጠየቁት፣ በሰልፉ ላይ ማለት ነው። በተቃውሞ ላይ በጋዛ የታሰሩትን ቤተሰቦች የሚወክለው የታጋቾችና የጠፉ ቤተሰቦች ፎረም የስድስቱ ታጋቾች ሞት የተከሰተው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ለማስቆም ታጋቾችን ለማስፈታት ስምምነት ላይ ባለመድረሳቸው የመጣ ነው በማለት ቤንያሚንን እንግዲህ በጣም ኮንነውታል። 11 ወራት በሐማስ ተይዘው የነበሩና አሁን ህይወታቸው ማለፋቸው የተሰማው ስድስት ምርኮኞች ሲሆኑ የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት መረጃ እንደሚያመለክተው በፍልስጤም ግዛት ውስጥ የታሰሩ ሰዎች ቁጥር 101 መሆኑንና 35 ሰዎች ሞተዋል ተብሎ ይታመናል። በእስራኤልና ሐማስ መካከል ያለው ጦርነት በአውሮፓውያኑ ጥቅምት 7 ቀን ከተጀመረ ወዲህ በእስራኤል የጦርነት ይብቃ ጥያቄዎች እንዲህ በሰፊው ሲሰማ የመጀመሪያ ይሆናል። ሆስፒታሎች፣ የጤና አጠባበቅ ማዕከሎች፣ ድንገተኛ አደጋ ሰጪ ተቋማትና ትምህርት ቤቶች ሲቀሩ ሌሎች ሰራተኞች የተሳተፉበት የተባለውን ሀገር አቀፍ የስራ ማቆም አድማ በመንግስት ላይ ጫና ማድረግ ካልቻለን ሌሎች ታጋቾችን በህይወት አናገኛቸውም በሚል እየተካሄደ ነው የተባለው ማለት ነው። ይሁን እንጂ ታዲያ የሀገሪቱ የገንዘብ ሚኒስትር የስራ ማቆም አድማውን የተቀላቀሉ ሰራተኞችን በአሰሪዎች በኩል ደሞዝ እንዳይከፈላቸው አስታውቋል። እስራኤል ከሐማስ ጋር ወደ ሰላም እንዳይመጡ ዋና ምክንያት ነው የተባለው የፊላደልፊ ኮሪደር ሲሆን 14 ኪሎ ሜትር የሚሸፍነው አካባቢ ጋዛን ከግብጽ ጋር በሚያዋስነው ድንበር ላይ የሚገኝና አሁን የእስራኤል ጦር የሚቆጣጠረው ነው። በመጀመሪያው የስምምነት ምዕራፍ እስራኤል የድንበር ዞኑን ለመቆጣጠር የጠየቀች ሲሆን ሐማስ ግን የእስራኤል ወታደሮች መውጣት አለባቸው ሲል ነው የተናገረው። እንግዲህ ቤንያሚን ኔታንያሁ ሐማስ ከስር ባሉ ዋሻዎች የሚያደርገውን የጦር መሳሪያ ዝውውር እንደገና እንዳይጀምር ኮሪደሩን መቆጣጠር እንደሚያስፈልግ ነው የሚያምኑት ተብሎ ዘገባ ወጥቷል። በዚህ አለመግባባት ውስጥ ታዲያ ታጋቾችን ለመልቀቅ የነበረው ተስፋ እየጨለመ ነው የሚሉ ቤተሰቦችና አሁን ላይ ደግሞ ብዙዎች የተቀላቀሉት የህዝብ ጥያቄ ነው የሆነው። አሜሪካ፣ ኳታርና ግብጽ ስምምነቱን ለመፍጠር ለማደራደር ወራትን ያሳለፉ ሲሆን ፕሬዚዳንት ጆ ባይደን ኔታንያሁ በፊላደልፊ ኮሪደር ላይ የበለጠ ተለዋዋጭ እንዲሆኑ ግፊት ማድረጋቸው ተሰምቷል። ዛሬ ላይ ሰላም ይውለድ ብለው በቴልአቪቭ ጎዳናዎች የወጡት እስራኤላውያንም በጥቅምት 7 ታግተው ለሞቱት ዜጎች ሐማስን ተጠያቂ ቢያደርጉ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለችግሩ አለመፈታት ተጠያቂ ናቸው ሲሉ እርሳቸውን ኮንነዋል። ከአውሮፓውያኑ ጥቅምት 7 ቀን 2023 ጀምሮ በተቀሰቀሰው ጦርነት እንግዲህ በትንሹ 40,738 ፍልስጤማውያን ሲገደሉ 94,154 ቆስለዋል ነው የተባለው። በእስራኤል በኩል ደግሞ 1139 ሰዎች ሲገደሉ 250 ሰዎች በሐማስ መታገታቸው ቢቢሲና ሲኤንኤን ዘግበዋል ማለት ነው። እንግዲህ ሌሎች ሀገራትንም ማየት ትችላላችሁ። በጣም በርካቶች የጦርነት ነጋሪትን እየጎሰሙ ነው ያሉት። ዓለማችን እንግዲህ ምን ያህል ጭንቅ ላይ እንዳለች የእኛን ሀገር ጨምሮ ብዙ እንቅልፍ የሚነሱ ብዙ ተስፋ የሚያሳጡ ነገሮች ስላሉ ሁላችንም ወደ እግዚአብሔር መቅረብ እንዳለብን እኔ በግሌ አስባለሁ። እግዚአብሔርን ታግሎ የሚያሸንፍ ስለሌለ ወደ እሱ ነው መቅረብ ያለብን። እንግዲህ መጨረሻችንን መድኃኔዓለም ያሳምርልን፣ ለንስሐ ሞት ያብቃን። ውድ ቤተሰቦቻችን መረጃዎቻችን እነዚህን ይመስላሉ። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።